አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱ። Like share ማድረጋችሁን እንዳትረሱ። ጉፋን ይዞኛል በነገራችን ላይ በጣም ጉፋን ነው ያዘኝ አሁን ላይ። ንፍጥሽን አማክሹ እንዳትሉ መቼም እንደው እዚህ ሚዲያ እንደው social media ላይ መቼም አንታወቅም በማለት እንደው ተሳዳቢዎች በጣም በጣም ነው የበረቱት። ሀቂቃ ማለት ነው። ያ አላህ ያንዷማ ይብሳል። ይቺ እንዲ አላህዬ ሶብሩን ስጠኝ ያ ረብ ሶብርኒ ያ ረብ ያ ረብ ያ አላህ አንተ ሶብር ስጠኝ። እኔ እኮ ግርም የሚለኝ አንድ ሰው በመልካም የሚያስተምር ከሆነ በመልካም የሚጠራ ከሆነ ሰው ተሳርቦ ነው። እኔ አስለን ተሳዳቢዎች የምትሳደቡ ሰውን የምታንቋሽሹ እዚህ ምን ትሰራላችሁ? ውጡ። እኔ አልፈልጋችሁም። Unsubscribe እያደረጋችሁ ውጡ ማለት ነው። እኔ የምፈልገው መልካም እህቶች አብሽሪ፣ ጠንክሪ የሚሉ የምትገገዝ ነው እንጂ አንታወቅም በሚያለስ social media ስለሆነ ፊቴ ብትሆኒ አሰድብኝም፣ ፊቴ ብትሆኒ ወንድ ነበርሽ አሰርብኝም ማለት ነው። ከዛ ውጭ ግን በተለይ አንዷ ማለት ነው አንቺ ሰገጤ ጅላንፎ አላለኝ። አሁን አንቺ ሰገጤነትሽ ጅላንፎነትሽ በጣም ግልጽ ሆኗል። የሰው ልጅ ንጹህ አእምሮ ያለው እንዲያው አላህ ይተሳሰበኛል ያለ የሰውን ዝም ብሎ ተንስቶ ከመሬት የሚሰድብ አሁን አንቺ ሙስሊም መቼም ሙስሊም ከሆንሽ ቱ ቱ ቱ የመጨረሻ ቆሻሻ ነሽ። የመጨረሻ ቆሻሻ የቆሸሽ ነሽ ማለት ቅናት በዛ ዘመኦበት በዛ እኮ ዘንጠሽ እበት ምን አገባሽ? ምን አገባሽ? አሰብ ምን አገባችሁ እንዴ? ያ አላህ እንዴ ሰው ልጅማ የሰው ወንጀል የሚፈላፈል አላህ ሱብሓነሁ ወተዓላ እሱ በራህመቱ ይዞናል። እሱ በራህመቱ ማለት ነው። የሰው ልጅ ቢሆን ከዚች ዝች አያስተነፍስም። እበት እንዴት ዘንጠሽበት ትዝቂያለሽ? ምን አገባሽ? ዘንጨም የስራ ልብስ ልበሽ። እንዴት ነው የስራ ልብስ? እሺ እንደው የስራ ልብስ አጭር ለብሼ ነው ምንድን ለብሼ? ምን አይነት ነው የለበስኩት? ኒቃብ ነው የለበስኩት ፒጃማ ነው እና ሱሪ ለብሼ ነው እበት መዛቅ የነበረብኝ ሱሪ ለብሼ ነው። ሱሪ መልበስ ነው እንዴ ያለብኝ? የሆነ ነገር ስታረጉ እንደዚህ አንቺ እንደዚህ አንቺ ዘንጦበት ለካሜራ እሺ፣ አሁን ለካሜራ ይሁን ምን አገባሽ? አሰብ ምን አገባችሁ? ተሳዳቢዎች ምን አገባችሁ? ምን አገባችሁ? ከፈልጋችሁ ታያላችሁ፣ ካልፈልጋችሁ አለፍ ብላችሁ መሄድ ነው። አይመለከታችሁ። የወደደ ያል ያልወደደ ደግሞ ዝም ብሎ ይሄዳል። እና እባካችሁ ሰውን መጥፎ አታድርጉ፣ ሰውን ተሳዳቢ አታድርጉ። ሰበላባልሽ የምታነሺው ስለምትወጂው ነው፣ ስለምታፈቅሪው ነው። እኛ ትበይ ስለባይ ምን አገባሽ? ምን አገባችሁ እንደዚህ ብላችሁ የምትሉ እህቶች ማለት ነው። ባሌን ብወደውም ባፈቅረውም ሰው ሀራም የሀራም ፍቅር ዝም ብሎ ኒካ ሳያደርግ ወደድኩት አፈቀርኩት ይላል እንዴ? እና ምን ችግር አለው? የኒካ ባሌ ነው ወደድኩት አፈቀርኩት ብል ምን ይጠበስ? ያ ሐውለ ወላ ቁወተ ኢላ ቢላሂ ልዓልይ ልዓዚም። ሲቀጥል ስለ ቤተሰቦችሽ ክፉ ሚዲያ ላይ አታውጭ። ምንድን ነው ክፉ ያልኳችሁ? ምንድን ነው ክፋታችሁሽ? ክፉ ነው ብዬ ያልኳቸው ምንድን ነው? እንዲህ አደረጉኝ፣ እንዲህ አድርጊያቸው፣ እንዲህ አዘኑብኝ፣ እንዲህ ተቆጡህ ነው እናቴ እንዲህ ናት፣ አባቴ እንዲህ ነው ብዬ ለራሱ መጥፎ ስለ ቤተሰብ መጥፎ ማውጣት ምን እንደሆነ ለራሱ አታውቁም ማለት ነው። ሲቀጥል ትናንትና ደግሞ እኔ እንትን ያልኩት ጓንት ይሆን ፀጉሬን ወደ ላይ የተቆነነው ቅቤ አስሬ ስለነበረ ነው፣ ሌላ አይደለም። እንደው መቼም አልቶ እኔ በመልካም ነገር በመልካም እኮ አስተያየት የሚሰጡኝን እህቶችን እቀበላለሁ ከልብ አመሰግናለሁ ብዬ ነው እኔ የምቀበለው ማለት ነው። ግን ዝም ብለው ብለው በስድብ የሚያስተምሩ አልቀረም፣ ሙስሊም አልቀረም። ያ ረብ የሰው ልጅ እንደው ሰውን ሲያስተምር ወደ መልካም አብዛኛው እኮ ክርስቲያኖች አሉ ወደ ሙስሊሞች ጋር ክርስቲያኖች ወደ እስልምና ሲመጡ ማለት ነው። አንዳንድ ጋጠ ወጦች በጣም ስለሚያሳቅቁ ሙስሊሞች በጣም ያሳቅቃሉ ምናምን ይላሉ። እና ለመምጣት ለራሱ ቀስ ብሎ ምክር፣ ቀስ ብሎ አስተያየት መስጠት ጭራሽ አናውቅም። እንደው አንዲት ሀዲስ ታወቀ አንድ ሰው አንድ ያችን ሀዲስ አንጠልጥሎ እኝኝኝኝኝ በቃ አንድ ሰው አላ እህቴ ፀጉርሽ ተቆንኗል ወደ ላይ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ሴት ልጅ ፀጉሯን እንደ ሻኛ ወደ ላይ የምትከምር እንኳን ጀነት ገባ የጀነት ሽታ አይሸታትም። ሰሚዕና ወአጧና ብለዋል ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ አንዷ እህቴ አለችኛ እሺ ብዬ እሺ ፀጉርሽን ዝቅ አድርጊ እሺ ብዬ ያኔ ደግሞ ገና ተንቅልፌ ተንስቼ ምናምን ነበረ ቅቤ አስሬ ነበረ። ከዛን ያንን እንደዛ ፀጉሬ ወደ ላይ ተቆነነ አለቀ። ስለዚህ ያንን እንደዛ አንዷ እህት ያለችኝ እሺ አልኩኝ። ሌላይቱ አንቺ ምንትሴ፣ አንቺ እንዲህ ነሽ፣ አንቺ ሰገጤ ስሙኒ ኒቃቢስት፣ አላህ አላህ። ያቺ አሁን እንዴት ስሙኒ ኒቃቢስት የምትል አሁን ኒቃብ ያለበሰ ዝም ብላ የምትሄድ ናት። ለምን ኒቃብ የለበሰ መቼም ስሙኒ ኒቃቢስት ነሽ ምናምን አይልም። ለእኔ የሚቀለኝ ይሄን ኒቃብ አንስቼ መሄድ ነው ወይስ ተሸፍኖ መሄድ? ምን ያህል እንደሚያስቸግር ምን ያህል እንደሚፈተን አታውቁትም። ለዛ እኮ ነው የሚያቀማ ሰው እንደዚህ እያለ አይሰደብም። ስለዚህ ያንን ነገር አላችሁ እሺ ያልኩኝና በጣም ስለምታናድዱኝ ነው። ሀቂቃ ወላሂ በጣም ነው አንዳንድ እህቶች ሲናገሩ በጣም ነው ልብ የሚሰብሩት። የሰው ልጅ የሆነ በቃ አውዙ ቢላሂ ሚነ ሸይጣን ረጂም። ሲቀጥል ደግሞ በዛን ሰሞን ያቺ ልጅ እንደዚህ እንደዚህ አለች፣ ስለ ባል እንደዚህ እንደዚህ አለች ያልኩኝ። ያ ረብ ስዲብ፣ ያ ረብ ስዲብ፣ ያ ረብ ስዲብ። አንቺ አሁን ሙስሊም ነሽ ወይ? አንቺ አሁን እንዲህ ነሽ ወይ? አንቺ እንዲህ ነሽ። ተው ግን ተው፣ ሰውን አንቺ ሙስሊም ነሽ ወይ ብሎ አንቺ ሙስሊም አይደለሽም ብሎ መሳደብ ምን ያህል ወንጀል እንደሆነ፣ ምን ያህል ትልቅ ወንጀል እንደሆነ እያሰባችሁበት እያሰባችሁበት ተናገሩ። ወላሂ እያሰባችሁበት ተናገሩ። እና ሌላ ደግሞ እህቶች አባትሽ ተገኘ ወይ፣ አባትሽ ተገኘ ወይ፣ አባትሽ መጣ ወይ። አሁን እንደዚህ መልካም መልካም እህቶች አሉ፣ ስለ ቤተሰብ የሚያሳስባቸው፣ ስለ እኔ የሚያሳስባቸው፣ ሶፊ አባትሽ ተገኘ ወይ ምናምን የሚሉኝ አለ። አሁን ያኔ የዛችንም ልጅ በተናገርኩት ማለት ነው። እኔ ያወራሁት ስለ ሰው ታሪክ ነው። አሁን የዛኔ እኔ ያወራሁት የሰው ታሪክ ነው፣ ስለ ራሴ እኮ። አንዳንድ እህቶች የሚሳደቡ ቪዲዮውን ለራሱ እኮ ሙሉ ሳያዩት እኮ ነው ዝም ብሎ የሚሳደቡት። እኔ አሁን የዛኔ የተናገርኩት ስለ ሰው ታሪክ ሆኖ የጎረቤት ልጅ የተፈጸመባትን በተናገርኩት እንዲህ ወላሂ ላዚም አሁን ያኔ እንደዛ ብዬ ስለ ሰው ታሪክ ነው የተናገርኩት። እና ግን የሚሳደቡት አንቺ ምንድን ነው ሁሌ ስለባል ስለባል እና ያስጨነቃችሁ አባትሽ ተገኘ ወይ አባትሽ እንዲህ አለ ወይ በውስጥ መስመር ወላሂ ብዙ እህቶች አሉ። እኔ ዩቲዩብ ላይ ግማሽም እንደው 10 እኮ አይሞሉም ተሳዳቢዎች ማለት ግን በጣም ብዙ እህቶች በጣም ወላሂ ነው የምላችሁ በዛ በጣም ቅን እህቶች አሉ። ለኪ በቃ መወለድ ቋንቋ ነው። ብዙ እህቶች በውስጥ መስመር ሶፊ አብሽሪ፣ ጠንክሪ፣ አይዞሽ፣ በርቺ የሚሉኝ ማለት ነው። ወላሂ ብዙ እህቶች አሉ። ብዙ ብዙ እህቶች ማለት ነው። ከጎን የሆነው ሶፊ አይዞሽ፣ እኔም እንዲህ አይነት ታሪክ አጋጥሞኛል፣ እኔም እንዲህ አይነት ታሪክ እንደዚህ ሶብሪ ምናምን ግን ገጠር ምናምን ስለ አሁን የገጠር መኖር አልፈልግም። አለቀ። አላህ ሱብሓነሁ ወተዓላ ወሰነብኝ ሆንኩኝ እንጂ እኔ ገጠር መኖር አልፈልግም። ማንም ሰው ተንደላቆ መኖርን የሚጠላ የለም። እኔ አልጠላም ተንደላቅቄ መኖርን። አላህ አንደላቆ ያኑረኝ። እኔ ገጠር ብዙ ነገር አሁን እኚህ ነው የምትለው አንድ ቀን ስታመሰግን አይቻት አላውቅም ምናምን። ስለ እኔ ማመስገን እናንተ የምታውቁኝ እኔ social media ነው እና የምታውቁኝ እናንተ የምታውቁኝ social media ላይ ነው፣ በአካል አታውቁኝም። ስለዚህ እኔ ገጠር አላህ ወሰነው የአላህ ቀደር ሆነ በቃ ሆንኩኝ እንጂ እኔ ገጠር መቀመጥ አልፈልግም። አለቀ። ያ ማለት አሁን ውጫሌ የምኖርበት የነበረው ከተማ ነው ማለት አይደለም። ውጫሌ ማለት ገጠር ነው፣ ገጠር ነው፣ ከተማ አይደለም። ግን ቢሆንም ይሻላል፣ መብራት አለው። እንደው ደህና ቁንጫ ምናምን እንኳ የለም። ገጠር ላይ ግን ምንም ብታረጉት ምንም ቁንጫ አይጠፋም። ቶሃን ያለች እህት ያለች ቶሃን ግን የለም፣ ቶሃን የለም። የቁንጫ መድኃኒት አለ፣ የቁንጫ መድኃኒት የለም፣ የለም። ምንም አይነት ብታረጉበት ቁንጫ የሚያጠፋ ነገር የለም። ስለዚህ እባካችሁ እባካችሁ የሰውን ልብ መስበር ወላሂ ላዚም ነገ አላህ ፊት ያስጠይቃችኋል። ነገ አላህ ፊት ያስጠይቃችኋል። እኔ መቼም ለተሳዳቢዎች እኔ አውፍ አልልም። ሀቂቃ ማለት ነው። በጣም ነው ስትናገሩ ንግግራችሁ በጣም ጭቃ ጭቃ ነው የሚለው፣ ጭቃ ጭቃ። ስለዚህ ሙስሊም ከሆናችሁ እንደው ሀቂቃ የሆነ ነገር ሲነግሯችሁም እናንተ አንቺ አዋቂ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ አይደል ሰው የሰማው ነው። መቼም አዋቂ ሳይሆን ረሳ ያሰለም እኮ እንዲህ አሉ፣ ረሳ ያሰለም እንዲህ ብለዋል። መቼም ሀዲስ ላይ አንዳንድ የሚዘገብ ሁሉም እንደው አዋቂ ባንልም እንደሚዘገበውን እንደው አንዳንድ ጆሮ እንደው የሆነ ሳት ብሎ እንሰማለን። ስለዚህ እንደው ባካችሁ ሙስሊም ከሆናችሁ ሀቂቃ ማለት ነው የምትናገሩትን ተሳሰቡ። በተለይ ሰውን እየተሳደባችሁ የሰውን ልብ ማድማት ወላሂ ላዚም በጣም ከባድ ሀቂቃ ማለት ነው። እና እኔ የምትሳደቡቶች ከአሁን በኋላ ሀቂቃ እኔ አውፍ አልልም እንዴ። አሁንስ በጣም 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 በተለይ አንዷ እህቴማ በጣም ሪች እህትም አይደለች። አንድ ሪሞቭ ነው የማረግሽ፣ አስለን አንቺን ሪሞቭ ነው የማረግሽ። አሰን የምለቀውን ቪዲዮ ማን ያልሽ ሳታይ ወጣ በይ እና ገጠር እኝኝ አትበይ፣ እኝኝኝኝ እኝ እላለሁ እኔስ እኝ የፈለገ ያልፈለገ ደግሞ ላሽ ብሎ መሄድ ይችላል። አሁንም ቢሆን አላህዬ የተመቻቸ ህይወት ይስጠኝ። አለቀ። የተመቻቸ ዱንያ እንዲሁ አይጠገብማ፣ ዱንያ አይጠገብም። ዱንያ ስትቸገሩ አንዳንዴም በቃ አላህን ታምጹበታላችሁ፣ አላህን የምትገዙበት ትችላላችሁ። የዱንያ ላይ አንዳንዴ ማግኘትም ወንጀል ልትሰሩበት ትችላላችሁ። አንዳንድ ሰው ሲያገኝ በቃ አያውቅበትም፣ ለሰው ስስትን ይጨምራል። ስለዚህ አላህዬ ተንደላቀቀ በጣም ሀብታም እንዳደርገኛትም ምንም ግን ምንም ነገር ሳይቸግረኝ ራሴን የምችልበት የምቃቃበት ሀብት ይስጠኝ፣ ርዝቅ ይስጠኝ፣ አለቀ። ግን ማለት ነው ብዙ እህቶች ደግሞ የሚረዱ የሚያውቁ ሀቂቃ ማለት ነው የምላችሁ የሚያውቁ አረብ ኢትዮጵያ ላይ መጥተው የሚያውቁ እህቶች በጣም ይረዳሉ፣ ያውቁታል። እኔ አረብ ሀገር ወላሂ ምዬ የምነግራችሁ እኔ አረብ ሀገር ላይ ሁኔ በፊት እኔ ትምህርት ቤት ስመጣ እናቴ ምንም ነገር ማገዝ አልፈልግም። ለምን አንደኛ ሴት እኔ ነኝ፣ ተበታች ያሉትን ዞር እያዘልኩ ምን እያልኩ አሳድጊያለሁ። ግን ትምህርት ቤት ከገባሁ በኋላ ደግሞ ምንም አይነት ስራ መስራት እበት እንደዚህ ነበር የምዘለው። ቤቷን ጠረቅ ጠረቅ አድርጌ እበት ያለበትን እንደዚህ ሰብሰብ አድርጌ በመጥረጊያው ትውት ነበር የማደርግላት። ግን አረብ ሀገር ሄጄ تعالي روحي جيبي ذا አንዳንዶችማ ነይ ሰውነቴን እሽኝ ነይ እግሬን እንዲህ አድርጊኝ የሚሉ አረቦች አሉ። ያንን ማለት ነው። እና ምን አለ እናቴን ሂጄ በንከባከባት ምን አለ ምን አለ። ስለዚህ ገንዘብ መቁጠር ለምዳችሁ፣ ሁሉ ነገር ማድረግ ለምዳችሁ፣ የተለያየ ነገር ለምዳችሁ ኢትዮጵያ መታችሁ ልኑር ብትሉ ወላሂ ገጠር ላይ ማንም አትኖርም፣ ማንም አትኖርም። ስላላየች እኔ ገና ሳላየው እንዲሁ እጅ እናቴን አገልግያት እናቴን እንዲሰርቻለሁ በቻልኩት ግን አግዛለሁ። ያው ልጅ ይዤ ነው። በእርግጥ እኔ አሁን ለእናቴ ሌላ ተደራቢ ስራ እንጂ የሆንኩባት እያገዝኳት አይደለም። ለምን ስለምታለቅስ ምን ስትል ምን ስትል ያው የብስ እኔ ሸክም ነው የሆንኩባት። ለምን ነፃ ብትሆኑ ይሻላል። ሀቂቃ ቤተሰብ ጋር ስትቀመጡ የሆነ ነፃ ምንም ነገር ቤተሰብ ልጅ ወይ ምናምን ካለ ልጅ ካላችሁ ግን ልጅ የሚያበላቸው ነገር ይኖራል። እናንተ ልጅ ስታንቀላብሱ ምን ስትሉ የሚሰራው እናታችሁ ናት የምትሰራው። ስለዚህ ስላላያችሁ ያዩ እህቶችማ ያውቁታል። እኔ እንዲህ ነበርኩ፣ እኔ እንዲህ ነበርኩ፣ እኔ እንዲህ ነበርኩ ይላሉ። ያላዩት ደግሞ ገና ኢትዮጵያ ገብታ የማታውቅ ማለት እንዲህ እንዲህ ነው እንደዚህ። እኔ አረብ ሀገራት ዞሬ እንኳን አይደለም ልሄድ ዙሬ ለራሱ እንደው ዞሬ ወደ አረብ ሀገራት የሚባል ምንም እኔም ቤት ኪራይ ታልከፈልኩ ለምብለው ምንም ምንም አለ ነበር ያልኩት። ስልችት ብሎኝ የመጨረሻ አስጠልቶኝ ነው የመጣሁት። አሁን ግን በየት በወጣሁኝ ልጄ ትንሽ ከፍ ብላለኝ፣ ምነው በየት በወጣሁኝ ልጄን እንዴት አድርጌ ምን አለ ልጅ ባልወለድኩኝ ሳልወልድ ምን አለ ሰርቼ በነበር፣ ምን ነው እዛው ታግሼ የተወሰነ ቢያንስ እንኳ ሰርቼ በነበር ለአመት ለ2 አመት ያህል እንኳ ታግሼ በነበር ብዙ ነገር ነው የሚያስብለው። ኢትዮጵያ ላይ መታችሁ ኢሚግሬሽንን የሚሞላው አረብ ሀገር የመጣ ናት አብዛኛው ማለት ነው። ስለዚህ እዛ ሁነን ብዙ ነገር እናቀዳ፣ ኢትዮጵያ ተመጣን ግን ያ በጭንቅላቱ ይደፋል። ስለዚህ ያላያችሁትን ምንም ነገር እንትን በማትሉት እኔ ወሬ አበዛውባችሁ ማለት ነው። ዝዝዝ ስለዚህ እኔ ብራችሁን ያዙ፣ ሌላ አይደለም። አሁንም ቢሆን እንደዚህ ሲሏችሁኝ ነው የምትሉት። 10 ብር 20 ብር እዚህ ይገዳል። ልንገራችሁ ኢትዮጵያ ላይ ጦርነት ስለሆነ ሰላሙ ስለተቃወሰ መንገድ ይዘጉታል። መንገድ በተዘጋ ቁጥር ሁሉ ነገር ፎቅ ነው የሚሆነው። 2000 3000 ሄዳችሁ ገበያ ሌባ ሰርቆኝ ነው ወይስ አውጥቼው ነው የምትሉት? ከአትክልት የኮ ፍራፍሬው ይሄ ሽንኩርቱ ምናምን ምናምን ኩዳሩ ማለት ነው። ስለዚህ ያም ደግሞ ሳምንት በበቃችሁ ያ ነገር አለ። ልጅ ሲኖራችሁ ብዙ ነው ደግሞ የልጅ ጋር ደግሞ ሲኖራችሁ ብዙ ነው ወጪ። ያን ደግሞ ኢትዮጵያ ላይ ተሰርቶ ምንም ነገር ያላችሁ መጨረስ ነው እንጂ ኢትዮጵያ ላይ ሰርታችሁ ምንም ከፍ አትሉም። ሀቂቃ ማለት ነው። ሀቁን የሚጠብቅ እንደው የሰውን ገንዘብ ሳያርበቀብቅ የሰውን ገንዘብ ሳያድበቀብቅ ካልሆነ በስተቀር ኢትዮጵያ ላይ ሰርቶ የሚያልፍለት ምንም ገንዘብ አሰስገሰሱን የሰው ገንዘብ የማይጠየፍ ከሆነ በምናምን አንድ ሰው አድጎ ስታዩት እንደው ሙእሚን የሆነ አላህ የጻፈለት፣ መቼም አላህ ሲፈጥረን ከሀብታም ድሃ አድርጎ ነው የፈጠረን። ግን ደግሞ አላህ የጻፈላቸውም አሉ። አላህ የረዘቃቸው በትንሽ ነገር ትነሳላችሁ ካላችሁ በትንሽ ነገር ትነሳ፣ አይታኪያለሽ ካለ ምንም ብትጨነቁት ብትቆጥቡትም መነሳትም የለም። ያ ነው። ሲቀጥል አባትሽ ምናምን ላላችሁ ደግሞ አባት ያው በዛሽ በልጇ ልጅቱና ባልዮ ታርቀዋል። ያው በሌላ ወሌላ ወንድ ጋር ተኝታ ነበረ። በዛ ተስማምተው ሁለተኛ ላታደርግ፣ ሁለተኛ እንደዛ ላታደርግ፣ ያው ግን እሱ እስር 7 አመት ሲፈረድበት ንብረቱ ሁሉ ሲወረስ ልጅቱ ተለምና ከሌላ ወንድ ጋር እንደተኛች አምና ያው ልጁ እንዲፈታ ንብረቱ እንዲለቀቅለት ምናምን ተብሎ ተለቀዋል። አባት ያሳሰባችሁና መጥቷል ተመልሷል ልላችኋለሁኝ። ስለዚህ ደቂቃ በጣም አበዛችባችሁ። ሰላም።